ሰላም ሰላም የኢትዮላል ቤተሰቦች፣ ወዳጆች፣ ጓደኞች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ላዘጋጅ የመጣሁት ሚኒስትሮኒ ነው። ሚኒስትሮኒ እንዴት እንደማዘጋጅ እያንዳንዱን አሳያችኋለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሆኑ። ነባር ወዳጆች፣ ጓደኞች፣ ተመልካቾች ስለ አብሮ ቆይታችሁ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። ለሚኒስትሮኒ ማዘጋጃ የሚያስፈልጉኝን ነገሮች እዚህ አቀራርቤ ያለው እዚህ እንደምታዩት ዝኩኒ ያለኝ፣ ነጭ ሽንኩርት፣ ድንች፣ ቦለቄ አቅርቤ ያለው፣ መኮረኒ፣ ምስር፣ ቀይ ሽንኩርት፣ ካሮት፣ ቲማቲም እና celery አቅርቤ ያለው፣ ማጂ፣ ዘይት፣ ጨው። እነዚህ ሚኒስትሮኒ ለማዘጋጀት ግብአቶች ናቸው። እነዚህ ሁሉም እንደምታዩቸው መላጥ ያለበት ተልጦ ታጥቦ የተዘጋጀ ነው። ሁሉን መከተፍ የሚያስፈልጋቸውን ከትፍና ወደ ስራው እገባለሁ ማለት ነው። እዚህ ላይ ድስቴን ጥጄ ዘይቴ ጋል እስከሚልልኝ ድረስ ትንሽ አቆየውና ሽንኩርቴን አድርጋለሁ። ሽንኩርቴን እያቁላላሁኝ እያንዳንዱን በሂደት እያዘጋጀሁ አሳያችኋለሁ። አትክልቶችን ማዘውተር ብዙ ጊዜ ለጤናችን ይመከራሉ። ክብደታችን ለመቆጣጠር፣ ጤናችን ለመቆጣጠር አትክልቶችን ብዙ ጊዜ ቅባት ያልበዛባቸው ነገሮችና አትክልቶችን መጠቀም አለብን። እዚህ ላይ ሽንኩርቴ ከተቁላላ በኋላ ቲማቲሙን ነው ያደረኩት። ቲማቲሙን በደንብ አቁላላና እያንዳንዱን በቅደም ተከተሉ መሰረት እያስገባው እሰራለሁ ማለት ነው። ይሄ celery ነው። Celery ውን ነው እያስገባሁት ያለሁት። Celery ውን ካቁላላው በኋላ ሁሉንም ያው እንደየቤታችን ነው፣ ሁላችንም የተለያየ የአሰራር ዘዴ ያለን። ይሄ እኔ በቤቴ እኔ እንዴት እንደማዘጋጅ ነው የማሳያችሁ። ነጭ ሽንኩርት ነው። ነጭ ሽንኩርቱን በዛ አደርገዋለሁ። ምክንያቱም እዚህ ላይ ሳዘጋጅ ብዙ ቅመም የምጠቀመው ቅመም የለኝም። ደረቅ ቅመም አልጠቀምም። ምንም አይነት ደረቅ ቅመም አልጠቀምም። ይሄ ካሮት ነው። ካሮቱ ያው ትንሽ ትንሽ ሞቅ ሞቅ እንዳለ ነው ሁሉንም እያከታተልኩ የምጨምረው። ብዙ ልዩነትም የለውም። ውሃ በጎን ጥጃ አለው። የሞቀ ውሃ ስንሰልሰው ብዙ ጊዜ ስራችንን የሚያፈጥንልናል፣ ለምንሰራው ነገርም ጥሩ ነው። ቀዝቃዛ ውሃ ከምንሰልስ ይልቅ። ምስሬን አጥቤ ነው የጨመርኩት። ምስሩ መብሰል ሲጀምር ትንሽ እንደበሰለ ሌሎቹን የቀሩትን ነገሮች ደግሞ አስገባለሁ ማለት ነው። እዚህ ላይ ቅመም፣ ደረቅ ቅመም አልጠቀምም ብያችኋለሁ። ምንም አይነት ቅመም አላደርግበትም። ምክንያቱም ነጭ ሽንኩርት በዛ አድርጌ ነው ያደረኩት። ይሄ መኮረኒ ነው። ያው እንደነገርኳችሁ ምንም አይነት ደረቅ ቅመም አልጠቀምም። ነጭ ሽንኩርት ነው፣ እርጥቡን ወይም fresh ነጭ ሽንኩርት በደንብ በዛ አድርጌ ነው የማደርግበት። ማጂ አለ፣ ማጂውም እንደ ቅመም ነው። ስለዚህ ሌላ ምንም የምጨምረው ነገር የለም። ያያችኋቸውን celery ውም ቅመም ነው፣ እንደ ቅመም ነው። እኔ ጥሩ ጣዕም ነው የሚሰጠው celery። እኔ ብዙ ጊዜ አይታችሁ ከሆነ ቪዲዮዎችን ብዙ ነገሮች ስሰራ celery አደርግበታለሁ። ከዚህ ላይ ውሃችንን እንሰልስና የሚፈላውን ውሃ በጎን የምናፈላውን ውሃ እንሰልስና ሌሎች የምንጨምራቸውን ነገሮች እንጨምራለን። ይሄኛው ከበሰለልን በኋላ ማለት ነው። ያው ብዙ መብሰል የለበትም፣ እኩል እንዲበስልልን ትንሽ የደቂቃዎች ልዩነት ነው የሚኖረው እንጂ ያን ያክል ተለያይቶ አይደለም የሚበስለው። ከዚህ በኋላ የቀሩት ቶሎ የሚበስሉ ስለሆኑ እነሱን እያንዳንዱን እየጨመርኩኝ እያበሰልኩ አሳያችኋለሁ። አትክልቶች ለልጆችም ጥሩ ነው፣ ለአዋቂም ለሁላችንም ጤናማ ምግብ ነው። አሁን ይሄ የተመጣጠነ ነው፣ ጤናማ ምግብ ነው። ብናዘወትረው ለጤናችን ጥሩ ነው። ለብዙ ነገር ይመከራል። አትክልትን አዘውትሮ ነው የሚለው። ይኸው እንደምታዩት እንግዲህ በደንብ እየበሰለ ነው። ከዚህ በኋላ የቀሩኝን ነገሮች አስገባና ወደ መጨረስ እሄዳለሁ ማለት ነው። ይሄ ቦለቄ ነው። ቦለቄ የተለያየ color ያለው ቦለቄ አለ፣ ነጭ አለ፣ brown አለ። ያው ያገኛችሁትን የሚመቻችሁን። እኔ በአጋጣሚ ቤቴ ስለነበረ ይሄን ተጠቅሜያለሁ። እናንተ ደግሞ ያገኛችሁትን መጠቀም ትችላላችሁ። ይሄ ድንች ነው። ድንች ቶሎ ስለሚፈራርስ ድንቹን ወደ ኋላ አስቀርቸዋለሁ። ይሄኛውም ዝኩኒ ነው። ዝኩኒውም ብዙ እንዲበስል አልፈልግም።
አትክልቶች ሙትት ብለው ባይበስሉ ይመከራል። ያው ሁሉም እንዳያችኋቸው በደንብ እስከሚበስሉ ድረስ አይደለም የምናቆያቸው። ብዙ መብሰል የለበትም። ምክንያቱም በውስጡ ያለውን ነገር እንዳያጣ፣ ጥቅም ለኛ የሚጠቅመንን ነገር በውስጡ የምናገኘውን ንጥረ ነገር እንዳያጣ ብዙ ማብሰል የለብንም። ይሄ መጨረሻ እየተሰለሰ ነው። ልክ ይሄ በደንብ ከተንተከተከ በኋላ አጠፋውና አሳያችኋለሁ። ያው ሚኒስትሮኒ ስንሰራ እያንዳንዱ የራሱ የሆነ ሙያ አለው። እኔ ወፈር አድርጌ ነው የምሰራው። ብዙ አላቀጥነውም፣ መረቅ ብዙ አላደርግበትም። ያው መጨረሻ ላይ ታዩታላችሁ። የኔ አሰራር ልክ እንደዚህ ነው። ከዚህ በላይ እንትን አልጨምርበትም ውሃ። ይኸው ያምራል፣ እንደምታዩት ከለሩም ያምራል። የተለያየ አይነት አትክልት ስለሆነ ያምራል። ጣዕሙም ቆንጆ ነው። ከዚህ በኋላ ጨዋችን አስተካክለን ማጂውን እናደርጋለን። የማጂው ላይ ጨው ስላለው እኔ ብዙ ጊዜ ማጂ ካደረግኩ ጨው አልጠቀምም። ያው ቀምሰን እንደ ፍላጎታችን የጨው መጠን እንደ ፍላጎት ነው። እንደ ፍላጎታችን ማጂም አንድ ብቻ ላይበቃው ይችላል። ሁለትም ሶስትም ማድረግ እንችላለን። ይኸው እንደምታዩት ነው እንግዲህ ያምራል በጣም። እንደዚህ በደንብ ከተፍለቀለቀልን በኋላ ማጂውን ጨምረን ትንሽ እሳት ከመታው በኋላ ከዚህ በኋላ አጠፋፍተን እሳታችን እናወጣለን ማለት ነው። ከድስቱን አውጥተን ይኸው እንግዲህ እቃ ላይ አድርጌ ላሳያችሁ ነው። እስኪ እቃ ላይ እናድርገውና ያው ጣዕሙን አስተካክላችሁ ቀምሰን መስተካከል ያለበትን ያው ጨው ነው። ጨውን አስተካክለን እናወጣዋለን ማለት ነው። ከዛ በኋላ መመገብ ነው እንግዲህ። ይሄን የመሰለ ሚኒስትሮኒ የአትክልት ሾርባ ለአይን ያምራል፣ ጣዕሙም ቆንጆ ነው። ለጤናም ተስማሚ ነው፣ ጠቃሚ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁ። ብሉልኝ እስኪ አሪቡ ብያለሁ። ይኸው እንደምታዩት ነው እንግዲህ የዛሬው ስራዬ ይሄን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe ያደረጋችሁ ለቻናል የቤተሰብ ሁኑ። የደወል ምልክቷን ተጫኗትና all የሚለውን ምረጡ። እኔ አዳዲስ ቪዲዮ ስሰራ እንዲደርሳችሁ። እንግዲህ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያለንበት መልካም ጊዜ ያድርግልን። ሀገራችን ይጠብቅልን። ሀገራችን ኢትዮጵያን ሰላም ያደርግልን። ሕዝባችን ይጠብቅልን። ሰላም ሁኑልኝ።